አድርሺ ተብዬ ነው የመጣሁት እና መልእክቱን ለማድረስ ነው የመጣሁት። ታያላችሁ መልእክቱ ምን እንደሆነና
ተኝቼ ስነሳ ምናልባት እነሳ ይሆን ኡምሬን አላህ ይቀጥልልኝ ይሆን ወይ እላለሁ።
ሰላም ውድ የተከበራችሁ የቻናል ቤተሰቦች ሰላም ነኝ። ለወሬ ስሞክር ሰላምታ ሳልጨርስ ወደዚህ ያሳያችሁ ውስጥ ቤት እንዳለኝ አስቡ፣ ገምቱ። እና ኮንዶሚኒየም ደርሶኝ እሱን ለማየት ሄጄ ነው። አላለቀም እንግዲህ አደራ እንድታስጨርሱኝ ላስጎበኛችሁ ነው። ግን የደረሰኝ ስንተኛ ፎቅ ላይ እንደሆነ ታውቃላችሁ? ስድስተኛ። ቀስ ቀስ እውነት እንዳይመስላችሁ ደግሞ እኔ ሰው ለመጠየቅ ሄጄ ነው እያለከለኩ አሁን ሶስተኛ ፎቅ ላይ ነው ያለነው ማለት ነው። ሶስተኛ ላይ ይኸው ቁጥሩ እያያችሁ እንግዲህ እያለፈለኩ ነው የሚሄደው።
ባባ ባባ double ሆኗል።
እዚህ ጋር ቁጭ ብላችሁ ኢትዮጵያ ታያላችሁ፣ ትጎበኛላችሁ። አራተኛ ሁለት ይቀረናል። የት እንደሚሄድ ግን surprise ነው፣ አታውቁም። እንግዲህ አላለቀም፣ ገና አዲስ ነው ይመስለኛል አካባቢ። ለመጀመሪያ ጊዜ ነው የመጣሁት። በኮንዶሚኒየም የታጀበ ሰፈር ነው። አምስተኛ ተመስገን፣ አምስተኛ እግሬ ይሄኛው እኔ እውነት እግዚአብሔር ያግዛቸው። እንደው ተባብረው እርስ በራስ እንትን የለውም እንትን የለውም ሊፍት የለውም። አይ እኔ ፎቅ በነገራችን ላይ አልወድም። ይሄ ስድስተኛ ይመስለኛል። ገና አላለቀለትም እንደምታየው ገና አዲስ ነው። ገና አሁን እየገቡ እርግጠኛ ነኝ ቀለም ስላለው እዚህ አካባቢ ነው ወይስ አንድ ልንዞር?
አይ በቃ
እዚህ ጋር እሺ። ስድስተኛ ከዚህ በኋላ ማለት
አዎ ለሰው
እንግዲህ ይህንን ይመስላል ቤተሰብ። እንግዲህ surprise ይሄ ነው። ማማን አያቸው። እንዴት ናችሁ? ሰላም ነው ወይ? እንግዲህ እንደዚህ ሞቅ በጠዋቱ ልበል እንጂ
አንተ አባ እንዴት ነህ? ሰላም ነው? ወደዛ አድርጊና
አለውኝ። ሰላም ነው አለውኝ። በስንት ጊዜ በ2 ዓመታችን ተገናኘን። አንተ ሰላም ነው ቤተሰብ እንዴት ናችሁ? ሰላም ነው። Baby ስለተኛ ነው እንግዲህ ድምፄን የቀነስኩት እና ማማ የምትሰራበት የሆነ ነገር ያስገረመኝን ነገር ላሳያችሁማ።
ኑሮ በዘዴ።
ኑሮ በዘዴ ጾም በኩዳዴ ይባላል እና ሁላችንም ብዙ ነገሮች እንጠቀም ነበር አይደለ? ያው በፊት የተሰበረብንም ወይም መግዛት ያልቻልነውንም ኑሮ በዘዴ ነበረ የምንጠቀመው እና stand አለሽ ወይ? ያው እኔ የመጣሁት ማማ ዩቱብ ጋር መልእክት አድርሺ ተብዬ ነው የመጣሁት እና መልእክቱን ለማድረስ ነው የመጣሁት። ታያላችሁ መልእክቱ ምን እንደሆነና stand አለሽ ወይ? እኔ ለመያዝ አልተመቸኝም ብዬ ለማማ ልጅ ስነግራት ክትክት ያለ ሳቅ ስትመጣ ምነው ሽንኩርት ልከትፊ ነው እንዴ ስላት እዩት ምን ይዛልኝ እንደወጣች ይታያችል። መክተፊያ ይዛልኝ መጣች። እችኛው ምን እንደሆነች ታውቃላችሁ? እንደዚህ መያዣም ልትሆን ትችላለች።
ቁጭ አድርግ
ህይወት እንደዚህ ግን እሷ የምትጠቀምበት stand ያዋት ማማቱን እዚህ ጋር stand የላትም እና
ይኸው እንዲያርጌ አሳይ ወይ እንዲያረጋለሁኝ ወይም እንዲያርጌ እጠቀማለሁ።
በዚህ ነው እንግዲህ stand የምትጠቀመው።
የምጠቀመው እንዲህ መክተፊያ አረገዋለሁ።
stand የላትም።
ከዛ ጠበረግና አጸዳና ደግሞ እንደዚህ ደግሞ አረገዋለሁ።
ግን መክተፍ እንትን አትመስልም። ሽንኩርት ተከትፎባት የሚታወቅ አይመስልም። በነገራችን ላይ ጽድት ያለ በጣም ጽዳት ያለው በጣም የምታምር እውነት እና እዚህ ላይ ነው የምትጠቀመው stand።
Stand እንዲህም እንዲህም short ስገባ እንዲህ ነው፣ እንዲህም እጠቀማለሁ።
አዎ አያቸው።
ሁሌ እንዲህ ነው የምሰራው።
እንዲህ ነው የምሰራው።
እና በጣም ስለገረመኝ ነው።
በጣም ነው ይሄ ማማ ይሄ መግባት አለበት። እስቲ እንዴት አድርገሽ እሷ stand ነው የጠየቀችኝ። ኧረ እኔ ሁልጊዜ mic እላችኋለሁ አይደል፣ ድምፄን ሊያጠራ ምናምን እላችኋለሁ። Stand ም ባለፈው የሆነች ልጅ መሄድ ሰው ከሪያድ ባካችሁ ለማማ ብላ ነበረ እና ልልክ ነው። አይ እኔ ያው ዘመናዊ እንትን የሆነ አለ አይደል? ዘመናዊ ሳይሆን ነባር የሆነ የእናቶች stand አለኝ ብዬ አሳየኋት ለገኒ። ገኒ ሳቀች፣ ገረማት።
እኔ በፊት እንዴት እንደምጠቀም ታውቃላችሁ? የሆነ ሶፋ እንትን ትራሶችን ደርድሬ ከኋላ እንደዚህ የሆነ ነገር ቦርሳዬ ምናምን አድርጌ ነው ስጠቀም የነበረው በፊት ማለት ነው። ለምን ስላልነበረኝ። አሁን ግን ሌላ አስተላልፍላችሁ የፈለግኩት stand ወደ ኢትዮጵያ ልትመጡ የምትችሉ ልጆች እቺ ትንሿ stand ያው ስላላመጧት ነው፣ አሳያችኋለሁ ሌላ ጊዜ። እሷ ነገር ቦርሳ ውስጥ ማትከብድም፣ በኦንላይን ስታዟት በጣም ርካሽ ነገር ናትና ይዛችኋት ኑ። እቺ ማስታወሻ ናት፣ ህይወት ትሰቀላለች ጡረታ ስለምትወጣ ወደፊት።
እንደ ማህሙድ አህመድ ሊስቲሮ፣ ማህሙድ አህመድ ማለት ነው ዘፋኙ፣ ድሮ ሊስቲሮ ይሰራ ነበረ። ሲያልፍለት ሲፈምስ በሙዚቃው ማለት ነው። ማህሙድ አህመድ አሁን አርጅቷል፣ በጣም ጀድ ሆኗል። አራ እንትና አያት ቅድመ አያት ሆኗል። ግን ያችን ሊስትሮ አስተካክሏት ሰቅሏታል ቤቷ። እቺ እኔ አሁን እዚች ጋር አስበሳትና እሰቅላታለሁ እንደዚህ ባገኝም ማለት ነው። ባላገኝም ቀጥላለሁ። ጡረታ ትወጣለች።
አንድ ቀን ደግሞ ያው ቻናሏ አድጎ በደንብ ያው እናንተ ማምጣት ባትችሉ በምንድን ነው የምታግዟት? Share like እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ አበረታቷት። እቺ ነገር በጣም ቀላል ናት የእውነት ለመናገር። ስለዚህ ግዙ። አይ አቅማችን አንችል የምትሉ ከሆነ ደግሞ አይ ስትመጡ አሁን ለምሳሌ እኔ በፊት ላይ እንደዚህ ስልክ ስትባሉ ሆነ ስልክ ይዛችሁ የምትመጡ ሆነ ለሰው የምትተባበሩ መልካም ልጆች አላችሁና ይዛችሁ ነው። በጣም ቀላል ነገር ናትና ይሄንን ይመስላል። አብረን አሁን እንግዲህ እዚህ ላይ ላድርገው፣ እጄን አመመኝ። እቺኛ stand ዷ ላይ ላድርጋት አይመስላችሁም? እዚህ ጋር የማማ ልጅም አለች፣ አሚራ አለች እዚህ ጋር። ሰላም በያቸው።
እንዴት ናችሁ? ውድና የተከበራችሁ የገንዬ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት
ገንዬ ዛሬ ዚያራ መጣች።
ገንዬ ዛሬ
شكرا።
እናመሰግናለን።
شكرا ገንዬ። ልጇን ይዛ ይኸው ልጇ ተኝቷል እዚህ ጋር ልጇን ይዛ ወላሂ በጣም ነው ያፈርኩት። በጣም ምን ላድርግ ግድ ነውና ባያመኝና ባይከብደኝ አብሪኮን ለምኘው ነበረ። ግን ፈረስ ጋሪ ይገባዋል ማሚዬ እንዲህ ሲገጨግጭ ያምሻል ኩላሊትሽን ብሎ ነው። እሱም ለተንኮል አይደለም፣ በጣም ነው የሚያዝንልኝና ዛሬ ይኸው መታለች፣ ተልካለችም መታለች። እችን ልጅ ሕፃን አዝላ ነው የመጣችው። ያለሁበት ቦታ ደግሞ ፎቅ ነው። በጣም ነው እንደው ጀዛዋን
እያሳያችሁ ነው ያመጣችው። በነገራችን ላይ
አላህ ይክፈለው። ልጄ ገኒ በጣም ነው የማመሰግነው። እንደገና ደግሞ መልእክት የላክሽዋም ልጅ አላህ በኸይር ያስታውስሽ፣ እንደኔ አትሁኚ። ይኸው ገኒ አይታኛለች፣ ጉልበቴን አሳይቻታለሁና እንደዚህ ነው ቁጭ ብዬ የምሰራው። እቺ መክተፊያዬ እንግዲህ በራሴ ነው እንትን ያልኳት። ወላሂ ነው የምላችሁ፣ ማንም እንትን ብሎኝ አይደለም። መሄድና መንቀሳቀስ ቢሆን ኖሮ ብዙ ስራ ሰራለሁ፣ ግን ልቤ ያስባል። ተነስቼ አልንቀሳቀስ። ገኒ በጣም ብዙ ጊዜ ታቀኛለች። ወልዳ እንኳን አልመረኳትም። ልጅ ናት።
ማሚ እንድታለቅሺ አይደለም ነው እንድታለቅሺ አይደለም። እውነት ሁሉም ሰው ይመቸዋል ማለት አይደለም። ማማ እንድታለቅሺ
ግን ገኒ ትረዳለች የሰው ችግር።
ችግር የለውም።
ወላሂ ካሜራ ፊት ለፊት ስንታይ በጣም በቃ እንትን ያለ ከካሜራ ኋላ ጉዳችን በጣም ብዙ ነው ሁላችንም። እና ገኒ ዛሬ በጠዋት ልጇን ይዛ መታ ቡና እንኳን አሞኛል አልጠጣም አለችኝ።
ወላሂ ቡና አልጠጣም። ለምን አሁን ቡና ትቼ
እምቢ አለችኝ። ወላሂ ነው የምላችሁ አልነገረችኝም። እና የላክሻት ልጅ ጀዛሽን እንደኔ አትሁኚ፣ ጀዛሽን አላህ ይክፈለው እንግዲህ ብላለች እሷ። እኔ አላየሁትም፣ ግን ምን ትላክልኝ ምን እናየዋለን፣ ያስለቀሰኝ ምንድን ነው እሷ አራስ ሳልመርቃት እኔን ልጠይቅ መጣች።
አሁን እናየዋለን። ችግር የለውም። ልጅ ለእናት ትታዘዛለች እና ችግር የለውም። እኔ እንድታለቅሽ አይደለም። ይሄን ነገር ደግሞ ያደረገችው እህታችን እጅግ በጣም እናመሰግናለን። የእውነት እኔም እንድመጣ ብርታቱን ሆናኛለች።
እሺ አትምጪ ያልኳት እኔ እንደውም አትምጪ።
ያው እንግዲህ ዛሬ ለመገናኘት ነው። ስሜታዊ ሆናለች። አይዞሽ፣ እኔ ስሜታዊ እንድትሆኝ አይደለም። ያው ሁሉ ያውቃል።
እዚሁ አዲስ አበባ ናት እንግዲህ ገኒ ሱሉልታ አካባቢ ናት። እኔ ያለሁት ደግሞ ካራ ቆሬ አካባቢ ነው። ምን ቦታውም ትንሽ ቢርቀንም መገናኘት ነበረብን፣ ግን አፊያ ከባድ ነውና የአፍያዬ ጉዳይ ከልጆች አራርቆኛል። ገኒ ከዛሬ 2 ዓመት በፊት ከነ አብሪኮ እየመጣች ከጣይፍ እንደመጣች ተዘይረኝ ነበረ። እሷም ወደ ህይወቷ ገባች። እኔም ያው አፍያ ጉዳይ ለያይቶን ነበር። አሁን ግን ሰው ልኳት ነው። ገንዬ ለምን በእጅ የሚሰጥ ነገር የሆነ እቃ ነገር ካልሆነ ለምን እንደዚህ ለፋሽ ልጅ አዝለሽ ብዬ ስል የላከችኛ ልጅ ሄደሽ ዘይሪልኝ ብላኛለች ብላ ነው የመጣችውና አስቸገርኳት። እንግዲህ ሁላችሁም ጀዛችሁን አላህ ይክፈለው። ገኒ ትቀጥላለች።
እና ቤተሰብ ያው በመምጣቴ በጣም ደስተኛ ነኝ። ትንሽ እሷም ስሜታዊ ነች። እኔ እንደገና ደግሞ በሌሊት ስመጣ ስልክ አላነሳ ብላኝ ተናድጄ ልመለስ ነበር።
live ለካ ደግሞ ጉድ ነው። Live አይቆጥርም። ገብታ አየችው። አሁን እሷ አየች
ዜሮ ነው። 3900 ምናምን የታየ live
አይቆጥርም። ከዛሬ በኋላ ደግሞ የገኒን ቤተሰቦች የማማን ቤተሰቦች ትንሽ ትንሽ አጠር ያለ ቪዲዮ ነው የምሰራው። ትንሽም ቢታይ እሱ ነው መሰለኝ የሚቆጥረው። እኔ ይኸውና እስከ ዛሬ ድረስ አልከፈለኝም። ለዛ ነው እኔ ማታም ልጅቷን እንደዚህ ለምን መታ እንዲህ ብዙ ነገር እያልኩ የነበረውና ለምን support አያደርጉኝም YouTuber ኦች የምለው አይከፍለኝም። ከትርፉ ኪሳራው በዛ። የኔትወርክ ከፍላለሁ፣ የፖስታ ቤት ከፍላለሁ፣ ግን ምንም ነገር እዛ ላይ እኔ live ሲገባ super chat የለም። ምን ሆናችሁ ነው?
እኮ super chat እንደዚህ ብትልኩ፣ አይ አንዳንዶቹ እንደዚህ ብትልኩ፣ አሁን ለምሳሌ እኔ አስረድቻቸዋለሁ ከዚህ በፊት ቪዲዮ ሰርቼ $1 እንኳን ከጎደለ እንደማይከፍል፣ $70 ከሞላ ይከፍላል። ግን እንኳን 70 20 ምናምን ዶላር ነው ያለው እሷ ጋር ማለት ነው። $20 ማለት 100 የኛ 500 ምናምን ራሱ አይሞላም ብዬ አስባለሁ። ለምን በባንክ ሲከፈልና በጥቁር ገበያ ሲከፈል ሁላችሁም ስትልኩ የምታውቁት ነው። እና ሁላችሁም share በምንም ነገር በየወሩ እኔ አሁን ከምንም በላይ እርዳታ እንደዚህ ሆነ በሆነች ጊዜ በ2 ወር በ3 ወር ከሚሰጣት ዩቱቧን እያያችሁላ share like እያረጋችሁ ባይመቻችሁ እንኳን ቪዲዮውን ማስታወቂያውን ሳታሳልፉ ቁጭ አርጋችሁ ወደ ስራችሁ ትብብር በቃ ከእግዚአብሔር ነው የምታገኙ፣ ከአላህ ነው የምታገኙት። ሁላችሁ እንደዛ እያረጋችሁ ሁላችሁንም እንድትረዷት የቻላችሁ በአቅም ደግሞ እንደዚህ እየረዳችኋት ስራ ወታስ መስራት አትችልም፣ በጣም ያማታል። ልጆቿ ደግሞ ገና ተማሪ ናችሁ። ከዚህ በፊት የምታስታውሱ ትኖራላችሁ። መጥቼ ነበረ። አሁን ላይ ግን በጣም ሩቅ ነው፣ ይራራቃል ለማምጣት። አሁን ሌሊት ነው የወጣሁት። ሌሊት ወጥቼ 11 ሰዓት ከባለቤቴ ጋር ከሌሊቱ 11 ሰዓት ወጥቼ ነው የመጣሁት። ለምን በጣም ርቀት አለው፣ የመንገድ መጨናነቅ አለና
በጣም ቦታው ይርቃል፣
ቦታው ይርቃል። ዛሬ ላይ አንድ እህቴ እኔንም በፊት ላይ በጣም በቃ 1 ብር በተቸገርኩበት ሰዓት እኔንም ረድታኝ ነበረ። እግዚአብሔር እድሜና ጤና ይስጣት። ሙስሊም ናት። በጣም በቃ እኔ እንጃ አላህ ይስጥሽ፣ እድሜና ጤና ይስጥሽ፣ ልጅሽን ትልቅ ደረጃ ያድርስሽ ያድርስልሽ። እና ዛሬ ብር ለሷ የቤት ኪራይም ብዙ ነገሮች ደርሰውባታል። ወጥቶ መስራት አለመቻል ከባድ ነገር ነው። ቤተሰብ ጤና ብር ኖሯችሁ ጤና ማጣት ወይም ደግሞ ስራ በጣም ብዙ ነገሮች አሉ። በዝርዝሬ ባልነግራችሁም እና ይሄ እንግዲህ የታሸገ የኢትዮጵያ ብር ነው። ለእናንተ ላታውቁት ትችላላችሁ። ይቅርታ እንግዲህ አውቁትም፣ እርግጠኛ ነኝ ብዙ ሰዎች አውቁትም።
አውቁትም፣ የውጭ ሰው አውቁም፣
የውጭ ሰው አውቁም። ይሄ አሁን እቺ አንዷ 200 ናት። እንደዚህ ስትታይ ያውን 1000 ራሱ የምትሞላ አይመስልም። እና አድርሽልኝ ያልሽው ውዴቴ ይሄ 20,000 ብር አድርሽልኝ ብለሽኛል። ይሄ 20,000 ብር ነው። ይሄው እሷ መርቂያት፣ ይኸው አድርሻለሁ መልእክቴን። ይሄ ለዚህ ነው የመጣሁት።
ይኸው ተቀብያለሁኝ። ልጅ ካለሽ ልጅሽን አላህ ቦታ ያድርስልሽ።
ልጅ አላት።
እንደኔ አትሁኑ። ገነትንም ደግሞ አላህ ያሳድጋት። የልጅ አዋቂ ናት። ትልልቅ YouTuber ኦች አሉ መጥተው ለመዘየር እንኳን ጊዜ አይበቃቸውም። ሲጠየቁ ብዙ ነገር ይላሉና እቺ ልጅ በእኔ በኩል መልእክት አለሽ ማማ ብለኝ ከ3 ቀን በፊት ነግራኝ ነበር።
አዘግይቼዋለሁ እንደምታውቁ
የዘገየችው እናቷን ዚያራ ሄዳ ነው መሰለኝ። እና አሁን ደግሞ አንቺ ይህን ያሰብሽ ያደረግሽ ልጅ በበለጠው አላህ ይተካልሽ። እንደኔ አትሁኑ፣ እንደኔ አትቸገሩ። እኔም ስደተኛ እህታችሁ ነበርኩኝ። ሰው ረዳ ነበረ፣ ራሴንም ረዳ ነበረ። ግን መጥፎ ነው፣ ህመም መጥፎ ነው ውዶችዬ። እና ልጄ በርትታ እንግዲህ አላህ ካመቻቸውና ከተመቻቸላት ከነሱም ጋር እቺ ልጅ ብዙ ነገር ስለ ኑሮም ስለ ህይወትም ብዙ የምትረዳው ነገር አለና ተገናኝተው የሆነ ቦታ የሆነ ነገር ሰርተው እንዲመጡ አዳብላታለሁ።
የሆነ ቦታ አገናኟት ብዬ ስል እንዳልተመቻቸው ነው የመለሱልኝና አላህ ያውቃል። ጀዛአችሁን አላህ ይመልሰው። እኔን በዚህ በወጣ ቦታ double አድርጎ አላህ እጥፍ ድርቡን ይክፈልሽ። በጣም ነው የማመሰግነው። አላህ ጀዛሽን ገንዬ ጀዛሽን አንቺ ልጅሽንም
ምንም ያደረኩት ነገር የለም። አድርሽ የተባልኩትን ነው ያደረስኩት።
አመሰግናለሁኝ።
ችግር የለውም።
እንግዲህ ደርሶኛል።
ጤናሽን ይመልስልሽ።
አሚን።
ከምንም በላይ ከብር ከሀብት የእውነቴን ነው የምላችሁ በሰላም ወጥቶ በሰላም መግባት ማለት በጣም ትልቅ ነገር ነው።
በገኒ በኩል በእኔ በኩል ምንድን ነው ያለችኝ መልእክት አለሽ ብላ ስትለኝ ውይ ይቺ ልጅ ወልዳም አልጠየቅኳት አቅሜም አልቻለም እንደገና ልትቸገር ነው ብዬ እጨነቃለሁ። አሁን ዛሬ ማታ ስለቆየሁኝ እኔ live ሁለተኛ እንትን አልልም። አንድ ሳንቲ አይቆጥርም። 3600 ሰው አይቶታል። ለካ አንድ ብር አይቆጥርም ነግረውኛል። አሁን እሷ ደግሞ የሚታይ ቦታ አላውቀውም። ልጄ ማታ አሁን ገብታ ነው ያየችው፣ እሷ ናት ያየችው። እና እንዲህ ነው በቃ ቁጭ ባልኩበት እሞክራለሁኝ እንትን ሰው ከማስቸገር እያልኩ ግን ብቻ
ከምንም በላይ እናንተም ደግሞ የምትረዷት ያላችሁ ለአላህ ብላችሁ ለዛ ቤት ብላችሁ የምትችሉትን እርዷት። ይሄ ቤት አሁን ያለችበት ቤት ተከራይታው ነው ያለችው። ክራይ ነው፣ ኮንዶሚኒየም ነው። አሳይቻችኋለሁ ስመጣውን መግቢያ ላይ እንዳያችሁት ኮንዶሚኒየም ተከራይታ ነው ያለችው። በጣም ውድ ነው። 10,000 ምናምን 8,000 ምናምን ገና ያላለቀለት ብዙ ክፍተት አለው። በጣም ብርድ አለው። እንደዚህ ስታይና ነጭ ቀለሙ ስታዩት በጣም
አዎ፣ ባለፈው ራሱ እቺ መጋረጃ ታምራለች እያላችሁ ነው። ሻማ ነው፣ እንደ ሻማ ነው እና በካሜራ ላይ ሲታይ ሁሉ ነገር እንትን ነው። እኔ አሁን ይሰድቡኛል። ገኒ አንቺ ሶፋ ይዘሽ አንቺ ቤትሽ የውሃ ማጣሪያ አለ እንጂ ጨርገው ነው የሚሰድቡኝ።
አሁን ሽንት ቤት እውነቴን ነው የምላችሁ ከፈለጋችሁ አይ እንድታለቅሻ ለማማዬ አይ ሁላችን በሚዲያ ላይ ስታዩ እኔ አሁን በጣም ኖሮኝ በጣም ብር እንደዚህ ተመቻችቶ ብር ባንክ ላይ ኖሮኝ ምናምን ይመስላችኋል። ዩቱብ ደግሞ ዩቱብ ስለምንለቅ ቪዲዮ ስለምንለቅ ብቻ በጣም
ብር ይወርዳል ማለት አይደለም።
አይደለም።
ወላሂ አልሞት ባይ ተጋዳይ ለምን እንውደቅ ብለን ነው የምንታገለው።
በጣም ህይወት እስካለ ነፍስ መተንፈስ ከቻልን ብለን ነው የምንጮኸው እና ሽንት ቤቱ ይሄ ናይል ነው መስኮት ኮንዶሚኒየም ያላለቀበት ኮንዶሚኒየም ነው።
ክፍት ነው።
ይሄ ላይ የሚያውቅ እንትን አለው። እኔ አሁን ገብቼ ነበር አላለቀለትም። ካላመናችሁ ላሳያችሁ እችላለሁ። ብርድ አለው። እንደገና በሩ ደግሞ አሁን ላሳያችሁ እችላለሁ። ፌስታል ጠቅጥቀን ነው በጣም ዝገ ብርዱ አላስቀምጥ ብሎ ማለት ነው። እና ጠቅጥቀው ነው
ሁሌ ከሰል ገዛለሁ፣ ከሰል ገዛለሁ። አሁን የመብራት ያስከፍሉኛል፣ የመብራት ያስከፍሉኛል። ግን ከሰል አሁን እሷ ስትመጣ ራሱ ከሰል አቀጣጥላ ነው የወጣችው አሚራ።
ቤቱ አሁን ስገባ እንትኖች ነገር ቅጭ ባርጌ አሳይቻችኋለሁኝ። ቤቱን እኔ እንዳይበርደኝ ልጅም ስላልኩ ሞቅ አርጋ ነው እንትን ያለችኝ። ሳልነግራት ነው ወዳው የመጣው። ሳልነግራት ስላችሁ እመጣለሁ ብያት ዘገየኝ። 2 ቀን 3 ቀን። ትናንት ሮብ ነው፣ ዛሬ ሐሙስ ነው። ቪዲዮ ዛሬ ነው የሚለቀቅላችሁ። 12 ሰዓት ተኩል ነው ማታ የገባው ከናዝሬት ማዘርን ይዤ ማለት ነው። አሁን ማዘርን ትቻ ባዶ ቤት ውስጥ ብዙ ቀን ነው እዛ የቆየሁት። ቤት ዘጋ ቤት ውስጥ እንኳን ሳላጸዳ ነው የመጣሁት ማለት ነው። እና እሷ አሁን ይሄ በቃ ሲታይ የሆነ ነገር ስታዩ ካሜራው ነው የሚያሳምረው። ቆሻሻ የሆነ ነገር እንኳን ፊቴ ላይ ቢኖር ካሜራው ያሳምራል። አልጋ ባልጋ የሆነልን ብዙ ነገሮች ይመስላል።
እኔ አሁን እንዲህ ስታይ ችግርተኛ አልመስልም። ኢና ሊላሂ ወኢና ኢለይሂ ራጂዑን።
እሱ ነው የሚያውቀው ቤት ውስጥ የሚጎለው
አላህ ነው የሚያውቀው። ወላሂ መድኃኒት አለብኝ ለ20 ቀን መድኃኒት። አዎ ይኸው መድኃኒት፣ አዎ መድኃኒት አለ። ይሄ መድኃኒት 20 ፍሬ ነው። 20 ፍሬ 1300 ነው። ለ20 ቀን ነው። ለ20 ቀን 1300 ነው የምወስደው። እሱን ካልወሰድኩ ብድግ አልልም። ለገኒ ሴት ልጅ ስለሆነች ገልጬ አሳይቻታለሁ። ጉልበቴ አብጧል። ግን ሚዲያ ላይ ለመቅረብ ሐራም እንዴት ብዬ እንትን ልበል? አሁን እኔ አብሪኮ ልጄ ቢመጣ አልገልጥም፣ ገልጬ አላሳየውም። ወላሂ ለምን መሰላችሁ? እያወቅኩኝ እንደው ይከብደኛል እና ውስጤ ብዙ ማልናገረው ነገር አለና ዱአ አድርጉልኝ። ሁሉ ቦታ እናገራለሁ። ግን ይቺን ነገር እንዳትቆርጫት ነግሬሻለሁ። ሁሉ ቦታ ነው፣ ሁሉ ቦታ ነው የምናገረው። እኔ ባልፍ እኔ ከዚህ ዱንያ ላይ አኬራ ብሄድ ልጆቼን አማና ልጆቼን አደራ አብሪኮ ጋር ተናግሬያለሁ። ብዙ ቦታ ነው የምናገረው። ለምን አላምንም። ተኝቼ ስነሳ ምናልባት እነሳ ይሆን ወይ ዑምሬን አላህ ይቀጥልልኝ ይሆን ወይ እላለሁ። እቺ ልጅ አይኗን አልከፈተችም። አሚራ አለች አጠገቤ። አሚራ ጠንካራ የምትሆነው መቼ ነው? 18 20 ላይ ስትገባ ነው። አሁን 16 ዓመቷ ነው።
እና ሰው ያስፈልጋል የሚያጠነክር፣ ይሄን ስሪ ይሄን ስሪ የሚላት፣ የሚያጠነክራት፣ የሚያጀግናት ሰው ያስፈልጋል። እና ለአላህ ያላችሁ ባካችሁን እኔ ራሴ ኖርኩም አልኖርኩም ከጎኔ ቆሙ። ለአላህ ብላችሁ ባካችሁ ልጆቼን። እኔ አሁን አንዱም ሄዷል። አሁን ትምህርት ቤት ካርድ አልተቀበለም። ልጆች መጥቶ ጠርተውታል። እንዲህም እየተቸገርኩኝ ግን ልጆቼ ያለ ትምህርት እንዳይቀሩ እያልኩኝ እጥራለሁ። ደደብ ሆነው ነገ እንደኔ እንዳይሆኑ፣ ሰው እንዳያስቸግሩ ብዬ፣ ወድጄ አይደለም፣ አፉ በሉኝ፣ ወድጄ አይደለም። እና አማና አደራ ነው የምላችሁ። የትም ሁኑ የትም ሀገርም ውስጥ ሁኑ ከሀገርም ውጭ ሆናችሁ አድሬሳቸውን ስታውቁ ጠይቋቸው። አማና ነው የምለው። ምን ታውቂያለሽ? ምን አሳወቀሽ? አንቺ አጀልሽን ነግሮሻል አይባልም። ሰው እየሄደ የሚቀርበት ሰዓት ነው። እንቅፋትም ትንታም ይዞት ይሄዳል። አናቅም። ይሄ ነገር ሲሆን ብቸኛ እንዳይሆኑ ልጆቼ። እኔ ቁጭ ብዬ እዚህ ጋር ከህዝብ ጋር አሁን የምገናኘው ብቸኝነት ነው። ሰው ፍለጋ ነው። ገብታችኋል? ሰው ፍለጋ ነው። በሽታውን ያልተናገረ መድኃኒት አያገኝም እንደሚባለው እየቸገረኝ ወጥቼ መንገድ ላይ ከምቀመጥ ሚዲያ ላይ ይሻለኛል ብዬ ነው። አፍዋን በጣም ነው። ገነት ደግሞ ጀዛሽን አላህ ይክፈለው። ምንድን ነው በሙስሊም 70,000 መላኢካ ጠዋት ከሆነ እስኪመሽ ኢስቲግፋር ያደርጉለታል። ከመሸ በኋላ ደግሞ እስኪነጋ 70,000 መላኢካ ኢስቲግፋር ያደርጉለታል ለበኒ አደም፣ ለአዳም ልጆች ማለት ነው። እቺ ልጅ አሁን ኬትና ኬት ልጇን አዝላ ነው የመጣችው። እኔ በጣም ነው ወላሂ እንከሰፍት በጣም ነው እንትን ያልኩትና ጀዛውን አላህ ይመልሰው፣ እሷንም አላህ ያሳድጋት። ልጆች 100,000 200,000 የደረሱት ጋር እሷንም እኛም ተያይዘን የምናድግ
እና ከምንም በላይ እንትኑ እኔ የምለምናችሁ ነገር በየወሩ ተቆራጭ ለቤት ኪራይም ለአንዳንድ ነገርም የሚያግዛት ከምንም በላይ ቻናሏ እስከ መጨረሻ ቪዲዮን ይውላት። ከዚህ በኋላ ቪዲዮዎችን እየሰራች ትለቃለች። ይውላት። ባይመቻችሁ እንኳን ያን ስራ ላይ ሆናችሁ እንኳን ክፈቱትና አንዳፍታ መቼም 10 ደቂቃ ናት። 10 ደቂቃን ቪዲዮ ማስታወቂያውን ሳታሳልፉ ይውላት። ያ ነው ተቆራጭ። በየጊዜው እናንተም ደሞዝተኛ ናችሁ፣ በየጊዜው ላታገኙ ትችላላችሁ። አንዳንዶቻችሁ የሚመቻችሁ ያላችሁ እርዱ፣ ካላችሁ አካፍሉ ነው የሚለው፣ አካፍሉ። ግን የሌላችሁ ደግሞ በምንድን ነው የምንርዳት፣ ቢኖረኝ ብረዳት ብላችሁ የምታስቡ ሰዎች እንድትረዷት የምንፈልገው ዩቱቧን እስከ መጨረሻ እያያችሁ በወራዊ እንዳይቋረጥባት ክፍያ እንዲኖረው እርዷት ይላለሁ። በጣም አመሰግናለሁ። እድሜና ጤና ይስጣችሁ ሁላችሁ ስለምታበረታቱ በጣም ነው የምናመሰግነው።
ገኒ ነው አመስግኑልኝ። አላህ ጀዛሽን ይመልሰው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።